ጤና ይስጥልን። ይህ ቃል ስፖርት ዩቲዩብ ቻናል ነው። የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን በቅደም ተከተል እናደርሳችኋለን። እናንተ ውድ አድማጮቻችን ደግሞ like፣ subscribe፣ share እያደረጋችሁም እስከ ፕሮግራማችን ፍጻሜ ቆዩ። ሳምንቱ አጋማሽ ተወዳጁ የአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ ይመለሳል። በርከት ያሉ ጥንቅሮችን ይዘንላችኋል፣ ታደምጡታላችሁ። በአውሮፓ ትልቆቹን ክለቦች እናነሳለን። ወቅታዊ መረጃዎችን ይዘናል። ማንቸስተር ዩናይትድ ቤት ዲያጎ ዳሎን የተመለከተ መረጃ አለም። የራስመስ ሆይሉንድም ዛሬ በአንድ ቲቪ ላይ ቆይታ ነበረው፣ የሰጠውን አነጋጋሪ መረጃ እናደርሳችኋለን። ሩበን አሞሪም ዛሬ የሰጡት ጋዜጣዊ መግለጫ ነበረም ከቡድኑ ጋር በተያያዘ ታደምጡታላችሁ። ከማንቸስተር ጋር በተያያዘ ከዝውውር ጋርም በተያያዘ ያገኘናቸው መረጃዎች አሉ። በቅደም ተከተል ወደ እናንተ እናደርሳችኋለን። አርሰናል ቤት እጅግ በጣም አነጋጋሪ መረጃዎችን ሰምተናል። ዱባይ የሚገኘውን ቡድን በተመለከተም አንድ የቀድሞ legend ኣቸው እዛ ተገኝተዋል። ከዱባይም የተሰማ እጅግ በጣም አስደሳች ዜና አለ ከቡካዮ ሳካ ጋር በተያያዘ። ሌላኛው መረጃ ግን ከዊሊያን ሳሊባ ጋር በተገናኘ ከዛው ከዱባይ ያገኘነው መረጃ ምናልባት ለአርሰናል ስጋት የሆነ ወይ ታደምጡታላችሁ። በሊቨርፑል በኩል ይሄኛውን ወር ያለምንም ጥርጥር እጅግ በጣም ይፈተንበታል የ February ወርን። March ላይ ግን በጣም ቀለል ያሉ ጨዋታዎች ይጠብቁታል። ከሞሐመድ ሳላ ጋር የተገናኘ ጥንቅር እናደርሳችኋለን። ቨርጅል ቫንዳይክ አሁን ፈላጊዎቹ ከአንድም ሁለት ሶስት እየሆኑ መጥተዋል። ቼልሲ በሰሞኑ የውጤት ቀውስ ላይ ይገኛል። በተለይም ከኤፍኤ ካፕ ከተሰናበተ በኋላ አሁን የሚዲያዎች አጀንዳ ሆኗል። ከዚህ ጋር በተያያዘ ኤንዞ ማሬስካ ያነሱት ነጥብ አለ። ቼልሲ ቤትም ቀስ በቀስ እየቀዘቀዙ የመጡ ተጫዋቾች አሉ። በቼልሲ በኩል የቡድን ዜናዎችን ይዘናል። ቼልሲና ማንቸስተር ሲቲ ግን በ12 ቀን ውስጥ አራት ጊዜ ይገናኛሉ። በየትኛው መድረክ የሚለውን እናስደምጣችኋለን። ማንቸስተር ሲቲ ኢትሃድ ላይ ሪያል ማድሪድን ያስተናግዳል። ማክሰኞ ምሽት 5 ሰዓት የሚደረገው ጨዋታ የበርካቶችን ቀልብ ስቧል። የፔፕ ጋርዲዮላን ሙሉ ጋዜጣዊ መግለጫ ለእናንተ ውድ አድማጮቻችን እናጋራችኋለን። ከቡድን ዜና ጋር በተያያዘ ሪያል ማድሪድን መግጠምን በተመለከተና ሌሎች ያነሷቸው ትልልቅ መረጃዎች አሉ። የሲቲ ደጋፊዎች በስፋት ጠብቁን። በፕሪሚየር ሊጉ አንድ የተጠናቀቀ ዝውውር አለ። በአውሮፓም እጅግ በጣም አነጋጋሪ መረጃዎችን ይዘንላችኋል። በተለይም ቱርክ ላይ ሲጠበቅ የነበረው ውሳኔን በተመለከተ አንዳንድ አነጋጋሪ ያገኘናቸው መረጃዎች አሉ፣ እናስደምጣችኋለን። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከኛ ጋር መቆየት እንዳይረሳ። እንደ ሁልጊዜው like አድርጉን። እኛን ማግኘት ካሻችሁ በሀሳብ መስጫ ሳጥናችን ላይ መልእክት የምንልክበትን አድራሻችሁን አስቀምጡልን፣ እንልክላችኋለን መልእክቶችን። እኛን ማግኘትም ካሻችሁ በዛ መንገድ ታገኙናላችሁ። ቃል ስፖርት ዩቲዩብ ቻናል እንደ ሁልጊዜው ሀገራዊ ጉዳዮችን እናስቀድም። በኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት መርሃ ግብር ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። የኢትዮ ኤሌክትሪክን የማሸነፊያ ግቦች አቤል ሀብታሙና ኢዮብ ገብረ ማርያም ከመረብ ሲያሳርፉ ለአርባ ምንጭ ከተማ አንዱ አለም አስናቀ ነበረ ብቸኛዋን ግብ ከመረብ ያሳረፈው። አርባ ምንጭ ከተማ ያለፉትን ሶስት ጨዋታዎች ማሸነፍ አልቻለም። ኢትዮ ኤሌክትሪክ 28 ነጥቦችን ይዞ በጊዜያዊነት ሰባተኛ፣ አርባ ምንጭ ከተማ 24 ነጥቦችን ይዞ በጊዜያዊነት ስምንተኛ ላይ ተቀምጧል። ቀጣይ እነኚህ ሁለት ቡድኖች በ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ኢትዮ ኤሌክትሪክ ከአዳማ ከተማ አርብ፣ ቅዳሜ ፋሲል ከነማ ከአርባ ምንጭ ከተማ ጋር እንዲሁ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አውሮፓ መረጃዎቻችን ደግሞ እንሻገር። ሪያል ማድሪድ ከማንቸስተር ሲቲ የአውሮፓ ሻምፒዮንስ ሊግ የማክሰኞ ምሽት ትልቁ ጨዋታ ነው። በሪያል ማድሪድ በኩል ወደ አምስት የሚጠጉ ተጫዋቾች አደጋ ውስጥ ናቸው። ምክንያቱም በሲቲው ጨዋታ ላይ በተለይም ኢቲሃድ ላይ በሚደረገው ጨዋታ ቢጫ ካርድ ካዩ የሳንቲያጎ ቤርናቦ ጨዋታ በቀጥታ ያመልጣቸዋል። እነኚህም ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ኦሬሊየን ቹዋሜኒ፣ ሉካ ሞድሪች፣ ኤንድሪክ ናቸው። እዚህ በጉዳት እየታመሰ ያለ ሪያል ማድሪድ ውስጥ ከእነኚህ ተጫዋቾች ቢጫ ካርድ ያየው በመጀመሪያው ዙር ጨዋታ ወይም ማክሰኞ ቢጫ ካርድ ያየ ቀጣይ ሳምንት ሮብ በሚደረገው ጨዋታ ላይ ሪያል ማድሪድን ወክሎ ማንቸስተር ሲቲን አይገጥምም። ሌላኛው አጣብቂኝ ነው። ሪያል ማድሪድ እንግዲህ ሙሉ ስብስባቸውን ይዘው ለጨዋታው ዝግጁ የሆነውን ይዘው ማንቸስተር ከተማ ገብተዋል። ሪያል ማድሪድ በካርሎ አንቸሎቲ ዘመን በ23 ጨዋታ ዝቅተኛውን የስፔን ላሊጋ ነጥብ አስመዝግቧል። እሳቸው ሪያል ማድሪድን ባሰለጠኑባቸው ሁለት የተለያዩ ጊዜያቶች ውስጥ ይህ በጣም ዝቅተኛው የሚባለው ነጥብ ነው። 50 ነጥብ ነው ዘንድሮ ያላቸው። ከዚህ በፊት ዝቅተኛ የሚባለው 2022/23 52 ነጥቦችን ሰብስበው ነበር። 21/22 ላይ 53 ነጥቦችን፣ ከዛ በኋላ ከ57 ነጥብ በታች ሰብስበው አያውቁም። 57 እና 58 ነው ትልቁ ነጥባቸው። ዘንድሮ ግን እጅግ በጣም ዝቅተኛውን ነጥብ ነው ያስመዘገቡት። ያም ሆኖ ግን በአንድ ነጥብ ልዩነት እየመሩት እንደሆነ ይታወቃል። የስፔን ላሊጋን ሮናልድ አራሆ ጉዳት እንደተፈራው ሳይሆን ቀርቷል። የሕክምና ምርመራ ከተደረገለት በኋላ ተጫዋቹ በቀጣይ ሳምንት እንደሚገኝ ተረጋግጧል። በርካታ ምንጮች እስከ አንድ ወር ከሜዳ ይርቃል ቢሉም ነገር ግን አሁን የባርሴሎና ሐኪሞች ይፋ ባደረጉት ውጤት መሰረት ሮናልድ አራሆ በቀጣይ ጨዋታ ላይ መሳተፍ እንደሚችል ተረጋግጧል። ባርሴሎና በዚህ ውድድር ዓመት ብቻ በአጠቃላይ በተጋጣሚ መረብ ላይ በአንድ ጨዋታ አራት ግቦችን ሲያስቆጥር 16ኛ ጊዜ ላይ ደርሷል። በዚህ ሳምንት ድል ሲያደርጉም እንግዲህ አራት ግቦችን እንዳስቆጠሩ ይታወቃል። ለ16ኛ ጊዜ አድርጎታል የሃንስ ፍሊክ ቡድን። እዚህ ቡድን ውስጥ ደግሞ ሮቤርት ሌዋንዶስኪ በ19 ግብ የስፔን ላሊጋ ከፍተኛ ግብ አስቆጣሪ ነው። ከተከታዩ ኪሊያን ምባፔ በሶስት ግቦች ልቆ ይገኛል። ላሚን ያማልም በተመሳሳይ የስፔን ላሊጋ ከፍተኛ assist አድራጊ ነው። 10 assist ኦች አሉት። ከተከታዩ ኢናኪ ዊሊያምስ በ3 assist ኦች ከፍ ብሏል። በዚህ season በአውሮፓ አምስት ታላላቅ ሊጎችም የተሳኩ dribble ኦችን በማድረግ ላሚን ያማልን የሚስተካከለው ተጫዋች የለም። 77 የተሳኩ dribble ኦችን አድርጓል። በአውሮፓ አምስት ታላላቅ ሊጎች ቀዳሚ ያደርገዋል። ሮቤርት ሌዋንዶስኪም ከሊዮኔል አንድሬስ ሜሲ 2019-20 በኋላ 19 ጎሎችን በ22 የላሊጋ ጨዋታ ያስቆጠረ የመጀመሪያው ተጫዋች መሆን ችሏል። እንደ አጠቃላይ በላሊጋው ነው፣ በባርሴሎና ብቻ ሲሆን በላሊጋውም ጭምር ነው። እጅግ በጣም አስደናቂ የሚባለ ቁጥር ነው። በጣሊያን መረጃችን ደግሞ እጅግ በጣም አስገራሚውን የጆዋ ፌሊክስ ሀሳብ እናጋራችሁ። ኢንተር ቢጠይቀኝም ኤሲ ሚላንን መርጫለሁ ብሏል ጆዋ ፌሊክስ። ከቼልሲ በውሰት ለኤሲ ሚላን በመጫወት ላይ የሚገኘው ጆዋ ፌሊክስ በቀጣይ በሚላን በቋሚነት መቀጠል እንደሚፈልግ ተናግሯል። ኢንተር ሚላን ፈልጎ የነበረ የሚለው ጆዋ ፌሊክስ ነገር ግን ኤሲ ሚላንን መርጫለሁ ያለ ሲሆን የቀድሞ ተጫዋች ካካም አርአያው መሆኑንም ተናግሯል። በአሁኑ ሰዓት ለሚላን በውሰት ብጫወትም በቋሚነት የመፈረምበት የምችልበት አጋጣሚ ካለ አደርገዋለሁ ብሏል። በኤሲ ሚላን ቤት በአማካሪነት ሚና እያገለገለ የሚገኘው ዝላታን ኢብራሂሞቪች በበኩሉ ጆዋ ፌሊክስን ምትሃታዊ ተጫዋች ብሎታል። ኢብራሂሞቪች አክሎም አሰልጣኝ ኮንሴሳኦ ጆዋ ፌሊክስን ለማስፈረም በጣም ፈልጎ ነበር። እሱ ያለውን ሁሉ አውጥቶ መጫወት የሚችልበት ቦታ ላይ እናጫውተዋለንም ሲልም ተደምጧል። ዝላታን በኤሲ ሚላን ቆይታውም ገና ካሁኑ ደስተኛ መሆኑን ተናግሯል። ኢንተር ሚላንም ተጫዋች አስፈርሟል። ፒተር ሱሺችን ነው ማስፈረሙን ያረጋገጠው በዛሬው ዕለት። የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ፒተር ሱሺች በቀጣይ የዓለም ክለቦች ዋንጫ ነው ኢንተር ሚላንን የሚቀላቀለው። ክሮኤሽያዊ አማካኝ ለኢንተር ሚላን ፊርማውን ሲያኖር 14 ሚሊዮን ዩሮ እንዲሁም አቋሙ እየታየ የሚጨምር 2.5 ሚሊዮን ዩሮ ለዳይናሞ ዛግሬብ ይከፈላል። የሕክምና ምርመራውንም ያጠናቋል በዛሬው ዕለት። ስለሆነም ተጫዋቹ በቀጣይ ክረምት የዓለም ክለቦች ዋንጫን ለመሳተፍ የኢንተር ሚላን ተጫዋችም እንደሚሆን ተረጋግጧል። ኢንተርን ካነሳን ሰሞኑን የአውሮፓ ሻምፒዮንስ ሊግ ጨዋታዎች ስላሉ በአውሮፓ ሻምፒዮንስ ሊግ በዚህ season የኢንተር ሚላኑን ግብ ጠባቂ ያን ሶመርን ያክል clean sheet ያለው ግብ ጠባቂ የለም። ሰባት clean sheet ኦች አሉት። ከዛ በኋላ ዴቪድ ሪያ እና እንደዚሁ ደግሞ ሌላኛው የአታላንታው ግብ ጠባቂ ማርኮ አምስት አምስት አላቸው። ኤሚሊያኖ ማርቲኔዝ የአስቶን ቪላው ግብ ጠባቂ፣ ከኦማኒ ኬለር የሊቨርፑሉም እንደዚሁ አራት እና ሶስት clean sheet ኦች አሏቸው። ነገር ግን የኢንተር ሚላኑን ያን ሶመርን ያክል clean sheet ያለው የለም። ዩቬንቱስ ናይጄሪያውን የመስመር አጥቂ ኤድሞላ ሉክማንን በክረምት ከአታላንታ ለማዛወር እቅድ ይዟል የተባለው። ዩቬንቱስ በቀጣይ ዱሳን ቪላሆቪችን ለመልቀቅ ክፍት ሊሆኑ ይችላሉ። ስለሆነም ሌላኛ አማራጫቸው እንዲሆን የሚፈልጉት ኤድሞላ ሉክማን ነው ተብሏል። ነገር ግን ፓሪሰን ዠርሜንም የተጫዋቹ ፈላጊ መሆኑ ተዘግቧል። ሌላኛው የሴኔጋል እግር ኳስ ፌዴሬሽን ለአፍሪካ ዋንጫ አሸናፊ ኮከብ ሳዲዮ ማኔ በትውልድ መንደሩም የሰራለትን ሐውልት አስመርቋል። ለሳዲዮ ማኔም ሐውልት ተሰርቶለታል። ግን ሐውልቱም ትንሽ ከሳዲዮ ማኔ ወጣ ያለ ይመስላል። ለማንኛውም ዛሬ ሰርተው አስመርቀዋል። የቱርክ ክለብ ፌነርባቼ ከሳምንት በኋላ ከጋላታሳራይ ጋር የሚያደርጉትን የሀገሪቱን ትልቁን ደርቢ ጨዋታ የውጭ ሀገር ዳኞች እንዲዳኙ ጥያቄ አቅርበዋል። የፌነርባቼ ምክትል ፕሬዚዳንት አቺን ኢሊቻሊ ለጋዜጠኞች በሰጡት ቃል የዓለም ምርጥ ዳኛ እንዲዳኘን እንዲደረግ ጥሪ እናቀርባለን ብለዋል። ጋላታሳራይ በበኩሉ ከፌነርባቼ ጋር ከ13 ቀናት በኋላ የሚደረገው የደርቢ ጨዋታ የውጭ ሀገር ዳኛ እንዲዳኝ እንደማይፈልጉ ተገልጿል። ፌነርባቼ ጥያቄውን ያቀረበው በተለይም አዳና ዴሚርስፖር ከጋላታሳራይ በነበራቸው ጨዋታ ያለአግባብ ፍጹም ቅጣት ምት ዳኛው ለጋላታሳራይ ከሰጠ በኋላ ጨዋታው በተቋረጠበት ምክንያት አያይዞ ነው። ጨዋታው የአዳና ዴሚርስፖር ተጫዋቾች ጨዋታውን አቋርጠው የወጡት የዳኞች ኮሚቴና አወዳዳሪውን አካል በመቃወም መሆኑን የክለቡ ኃላፊዎች ገልጸዋል። የጋላታሳራይ አሰልጣኝ ኦካን ብሩክ ለቡድናቸው የተሰጠው ፍጹም ቅጣት ምት የተሳሳተ ውሳኔ ነው ብለው እንደሚያምኑም ገልጸዋል። በእርግጥ ግልጽም ነበረ፣ ፍጹም ቅጣት ምቱ ተገቢ አልነበረም። የቱርክ ሱፐር ሊግን ጋላታሳራይ በ57 ነጥቦች ሲመራ ፌነርባቼ 54 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ይህ በደረጃ ሰንጠረዡ ላይ ትልቅ ለውጥ ያመጣል የተባለውን ጨዋታ ታዲያም ቀጣይ ሲደረግ በፍጹም የቱርክ ዳኞች እንዳይዳኙን ሲል ፌነርባቼ፣ ጋላታሳራይ ደግሞ በሀገር ውስጥ ዳኞች ነው ጨዋታውን ማድረግ የምንፈልገው ብሏል። በቀጣይም የቱርክ እግር ኳስ ፌዴሬሽን ውሳኔ ደግሞ በትልቁ የሚጠበቅ ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁም የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ መልካም ቆይታ ተመኘን። አንጌለ ፖስቴኮግሉ ቡድናቸውም እንግዲህ አስከፊ ሳምንትን ካሳለፈ በኋላ በጣም ትንሽ ተጫዋቾች ለሰሩት ስራ አድናቆት አለኝ ብለዋል። በሊቨርፑል በካራባው ካፕ ተሸነፉ፣ በቪላ ደግሞ በኤፍኤ ካፕ ተሸንፈው ተሰናበቱ። ለዚህም ሲናገሩ በጣም ጥቂት ተጫዋቾች ላደረጉት ነገር አመሰግናለሁ ብለዋል። መሰናበታቸው ግን የሚቀር አይመስልም። የዳኒ ሌቪ ውሳኔ እየተጠበቀ ነው። አስቶን ቪላም ተጫዋች ያስፈርመዋል። በቀጣይ ክረምት ክለቡን ይቀላቀላል። ያሲን ኦስካንን ነው ከካሲም ፓስ ማስፈረማቸውን ያረጋገጡት። ካሲማ ፓስ ከተባለ ክለብ ማለት ነው። 2006 ላይ የተወለደ የመሀል ተከላካይ ነው። እስከ 2029 የሚያቆየውንም ኮንትራት በቪላ ፈርሟል። 8 ሚሊዮን ዩሮና የተጫዋቹ አቅም እየታየ የሚጨመር ገንዘብንም ይከፍላሉ። አስቶን ቪላዎች በቀጣይ ክረምት ነው የሚቀላቀላቸው። ቶትንሃሞች የማጥቃት ክፍላቸውን ለማጠናከር እንደ ሞይስ ኬን ያለን አጥቂ ለማስፈረም ጥናት እያደረጉ ነው ተብሏል። ያው ዝውውሩን የሚያደርጉት ግን በዚህኛው ክረምት ሳይሆን በቀጣይ ክረምት ይሆናል ተብሎ ነው የሚጠበቀው። ማድሪድን ማሸነፍ ለቀሪው ዓመት ብርታት ይሰጠናል ብለዋል አሰልጣኝ ጆሴፍ ፔፕ ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ከጨዋታው በፊት የሪያል ማድሪድ ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ባለፉት ዓመታት ከሪያል ማድሪድ ጋር ጠንካራ ተቀናቃኝ ነበርን፣ ነገር ግን በታሪክ ረገድ ከእነሱ ጋር ልንነጻጸር አንችልም ብለዋል። ሪያል ማድሪድ የላሊጋው መሪ ሆነው ከባርሴሎናና አትሌቲኮ ማድሪድ ጋር እየተፋለሙ ነው። እነሱን ለማሸነፍ ሁለት ምርጥ ጨዋታዎች ማድረግ አለብን ብለዋል። ሪያል ማድሪድን የምናሸንፍ ከሆነ ለቀሪ የውድድር ዓመትም ትልቅ ብርታት ይሰጠናል ብለዋል። የፊት መስመራቸው የተለየ ነው፣ ረጅምና አጭር ቅብብሎችን ማድረግ ችሎታ አለው ብለዋል። ማድሪድን የሻምፒዮንስ ሊጉ በጣም አስቸጋሪ ደረጃ ይህ ነው፣ ድልድሉ ለውጥ አያመጣም፣ ፈተናውን መቀበል አለብን ብለዋል። ሮድሪ ባሸነፈው የባላንዶር ሽልማት ስነስርዓት ጋር በተያያዘ የንዴት ስሜት በውስጣችን የለም ብለዋል። እንግዲህ በተለይም የማድሪድ ሰዎች እንዳልተገኙ ይታወቃልና በዚህ ምክንያት ምንም ንዴት የለም ብለዋል። ማንቸስተር ሲቲ በጨዋታው ላይም ኒኮ ጎንዛሌዝን ከጉዳት እንግዲህ ተመልሶ ጨዋታ ስለማድረጉ ነገር በጣም አጠራጣሪ ነው ብለዋል። ምናልባት ፔፕ ጋርዲዮላም ተጫዋቹ መጠነኛ እንቅስቃሴዎችን የሚያደርግ ከሆነና ወደ ሜዳ ሊመለስበት የሚችል አጋጣሚ ካለም እንመለከታለን ብለዋል። መጀመሪያ አካባቢ እንደውም የወጡት መረጃዎች ተጫዋቹ እንደማይደርስ ነበር። አሁን ከጥቂት ደቂቃዎች በኋላ ጉዳት አጋጥሞት የነበረው የማንቸስተር ሲቲ የመሃል ሜዳ ተጫዋች ኒኮ ጎንዛሌስ መጠነኛ የሚባል ልምምዶችና እንቅስቃሴዎችን አድርጓል። ኒኮ ጎንዛሌስ ከቀናት በፊት ነበር በኤፍኤ ካፕ ይህንን ጉዳት ያስተናገደው። ይህንም ተከትሎ ስፔን አማካኝ ሪያል ማድሪድን ጨዋታን በተመለከተ ይደርሳል አይደርስም በሚለው ጉዳይ ላይ እንግዲህ ከፔፕ ጋርዲዮላ የሚሰጥ ተጨማሪ ማብራሪያዎች ይፈለጋሉ። ተጫዋቹ ግን መጠነኛ የሚባሉ ልምምዶችን ሲያደርግ ተመልክተናል። አብዛኞቹ ግን ወደ ማለዳ አካባቢ ወጥተው የነበሩ መረጃዎች እንደማይደርስ ነው። አሁን ከጥቂት ደቂቃዎች በፊት ሲቲ የነበረው ልምምድ ላይ ግን ተመልክተነዋል። የተወሰኑ እንቅስቃሴዎችን ሲያደርግ የጨዋታው ሰዓት ሲቃረብ ደግሞ አዲስ ነገር የሚኖር ከሆነ ወደ እናንተ የምናደርሳችሁ ይሆናል። ውድ ቤተሰቦቻችን አሉን ግን እንዴት መጠቀም እንዳለብንም ማወቅ አለብን ብሏል ሩበን ዲያዝ። በማንቸስተር ሲቲ ቤት ኬቨን ደብሮይነ ይጠበቃል በትልቁም። ኬቨን ደብሮይነ ባለፉት 24 ጨዋታዎች 17 አሲስቶችና 8 ግቦችን ማበርከት ችሏል። በኤፍኤ ካፕ ውድድሮች ላይ በኤፍኤ ካፑ የማንቸስተር ሲቲ ምርጡ ተጫዋች ነው ማለት ይቻላል። ምናልባት ግን አሁን አሁን ተጠባባቂ እያደረጉት ይገኛሉ። ሌላኛው ተጠባባቂ ሆነ ያለው ጃክ ግሪሊሽ በኤፍኤ ካፑ ምርጥ ብቃቱን ካሳዩ ተጫዋቾች አንደኛው ነው። ባለፈው የውድድር ዓመት ለእኔ በጣም መጥፎ ጊዜ ነበር። አሁን ግን ነገሮች ለእኔ ጥሩ ናቸው። ክለቡንም በግብና በ assist ማገዝ እፈልጋለሁ። ነገሮች ጥሩ እየሆኑ መጥተዋል ብለዋል። የማንቸስተር ሲቲው ጃክ ግሪሊሽ በዓመቱ መጨረሻም ክለቡን ይለቃል ተብሎ ይጠበቃል። የቼልሲ ሴት ቡድንና የሲቲ የሴቶች ቡድን በሚቀጥሉት 12 ቀናት ማለትም በፈረንጆች አቆጣጠር ከ March 15 እስከ March 27 ድረስ አራት ጨዋታዎችን ያደርጋሉ። በሊግ ካፕ ጨዋታ ያደርጋሉ። ከዛ በአውሮፓ ሻምፒዮንስ ሊግ ጨዋታ ያደርጋሉ። ከዛ እንደገና በፕሪሚየር ሊጉ ይገናኛሉ። ከዛ ቀጥሎ የመልስ ጨዋታ በአውሮፓ ሻምፒዮንስ ሊግ ያደርጋሉና በ12 ቀናት ውስጥ አራት ጊዜ ይፋለማሉ። እጅግ በጣም ፈታኝ ነው ለሁለቱም ክለቦች። በቼልሲ በኩል ብራይተንን በገጠሙበት ጨዋታ ላይ ዘ አትሌቲክ ዘጋቢ እንደጻፈው ከሆነ ቼልሲ ጥርስ የሌለው አንበሳ ነበረ ብሏል። በተለይም የኒኮላስ ጃክሰንን አለመኖር ዘ አትሌቲክ ትልቁ የቼልሲ ችግር ነበር ብሎታል። አሁን የጃክሰን አለመኖር በርካቶችን ማስቆጨት ጀምሯል። የ9 ቁጥር ቦታው ላይ ትልቅ ክፍተት ፈጥሯል ብሏል። እናም በብራይተን ጨዋታ ላይ በጣም ተቸግረው ተመልክተናል ብሏል። እንደ ዘ አትሌቲክ ዘገባ ከሆነም እንደ ዲዲየር ድሮግባ አይነት አጥቂ ባይሆንም ነገር ግን space ኦችን ለፓልመር በመፍጠር በጣም የተሻለ መሆኑን ቁጥሮች ያሳያሉና ቼልሲ በትልቁ ያጣው ተጫዋች ነው ብሎታል። በቼልሲ በኩል ቶድ ቦሊ ወደ ቡድኑ ከመጡ በኋላ 3 የውድድር ዓመት አሳልፈው ስድስተኛ አሰልጣኛቸው ነው ማሬስካ። ወደ 1.1 ቢሊዮን ዩሮ ወጪ አድርገዋል። 39 ተጫዋች አስፈርመው ያለምንም ዋንጫ ነው የሚገኙት። በእርግጥ በዚህ ቡድን ውስጥም ለቡድኑ ቁልፍ ናቸው የሚባሉ ወይም ደግሞ በዚህ ውድድር ዓመት ጠንካራ ነገር በቡድን ውስጥ አሳይተዋል የሚባሉትም ተጫዋቾች እንደ ከዚህ ቀደሙ አይደሉም። ያጀማመራቸው ጥሩ ነው የተባሉት እነ ጀደን ሳንቾ እንኳን ወደ ክለቡ ከመጡ በኋላ ባለፉት ጥቂት ጨዋታዎች ላይ ጥሩ የሚባል ነገር የላቸውም። ጀደን ሳንቾ በሁሉም ውድድሮች ለቼልሲ ያለፉት 12 ጨዋታ ምንም ግብ አላስቆጠረም። 12 እንግዲህ ከ12 ጨዋታ አንድ assist ብቻ ነው ያለው። አጀማመሩ ጥሩ ቢሆንም አሁን አሁን ላይ ግን እንደ ተጫዋችም አብዛኞቹ ተጫዋቾች እንዳጀማመራቸው አይደሉም። ቨርጅል ቫንዳይክ አሁን ፈላጊዎቹ በርከት ብለዋል። በመርሲሳይዱ ክለብ ሊቨርፑል ኮንትራቱን ማራዘሙ እርግጥ ያለው ነው። ቨርጅል ቫንዳይክ ከባርሴሎና በተጨማሪ ባየር ሙኒክ፣ ዩቬንቱስ፣ ሪያል ማድሪድ ሁኔታውን እየተከታተሉ ነው ተብሏል። ሪያል ማድሪድ ግን ሳሊባህን ካጣ ነው ወደዚህ ዝውውር ሊመጣ ይችላል ተብሎ የሚጠበቀው። የሊቨርፑል ግብ ጠባቂ ኮማኒ ኬለር ሊቨርፑል ከፕሌማውዝ ጋር ተጫውቶ 1-0 በሆነ ውጤት ተሸንፎ በኤፍኤ ካፕ በወጣበት ጨዋታ ላይ ኢላማውን የጠበቀ አንድ ሙከራ አድርጓል። በሜዳ ውስጥ ኢላማውን የጠበቀ ሙከራ ያደረጉት ሶስት ተጫዋቾች ናቸው። ሶስቱም አንዳንድ ነው፣ ከኮማኒ ኬለር እኩል ማለት ነው። እጅግ በጣም አስገራሚ ነው የግብ ጠባቂው። በእርግጥም ኳሷ ግብ ላትሆን ብትችልም ነገር ግን በሙከራ ደረጃ አንድ አድርጎ ነበረም። በሊቨርፑል ተጫዋቾች ውስጥ ከሱ እኩል assist ምንድን ነው የግብ ሙከራን ያደረገው ዲያጎ ጆታ ብቻ ነው። ሌላኛው ዳርዊን ኑኔዝ በእርግጥ ወደ 57ኛው ደቂቃ ላይ አንድ ሙከራን አድርጎ ነበረ፣ ግን ከሊቨርፑል ተጫዋቾች እኩል ነው በግብ ደረጃ ሙከራ ያደረገው። ሳላ በቀሪዎቹ የፕሪሚየር ሊግ ጨዋታዎች ላይ ሰባት assist ማድረግ ከቻለ 20 ሲደመር ጎል እና 20 ሲደመር assist በአንድ የውድድር ዓመት በማድረግ የቴሪ ዳንኤል ሄነሪን ሪከርድ ይጋራል። ቴሪ ዳንኤል ሄነሪ 2002/3 የፈረንጆች የውድድር ዓመት ላይ 24 ግቦችንና 20 assist ኦችን አድርጓል። በአንድ የውድድር ዓመት ከ20 በላይ ግብና assist ያለው ብቸኛው ተጫዋች ሄነሪ ነው። እንግዲህ ሳላ ሰባት assist ኦችን ማድረግ ይጠበቅበታል ይህን ሪከርድ ለመስበር። የቀድሞ ተጫዋች ጄይደን ሎቭረን በሙሐመድ ሳላ ጉዳይ ላይ ሀሳቡን አጋርቷል። ሞ ሊቨርፑልን በጣም ይወዳል እና መቆየት ይፈልጋል። በጣም አስፈላጊውም ነገር ይሄ ነው ብዬ አስባለሁ። ምናልባት ጫማውን እስኪሰቅል ድረስም በሊቨርፑል ይቆያል ብዬ አስባለሁኝ። ሳላ ስለ አዲስ ክለብ ማሰብ አልጀመረም። መሆን አውቀዋለሁ። በእውነቱ እሱ በሌላ ክለብ ላየውም አልችልም። ስለዚህ ሊቨርፑሎች ተደራድረው ኮንትራቱን ሊያራዝሙለት ይገባል ብሏል። ሊቨርፑል በ February ወር ብቻ ስድስት የፕሪሚየር ሊግ ጨዋታ አሉበት። ከዛ ውስጥ እንግዲህ በቪታሊቲ ስቴዲየም በርንማውዝን 2-0 ያሸነፈው የ February ስድስቱ ጨዋታ አንዱ ነው። ቀሪ አምስት ጨዋታዎች አሉት። ኤቨርተንን ከሜዳ ውጭ፣ ወልቭስን በሜዳው፣ አስቶን ቪላን ከሜዳ ውጭ፣ ማንቸስተር ሲቲን ከሜዳ ውጭ፣ ኒውካስልን በሜዳው ይገጥማል። በቀጣዩ የፈረንጆች March ወር ላይ ደግሞ አንድ የፕሪሚየር ሊግ ጨዋታ ብቻ ነው ያለው። እሱም ከሳውዝሃምፕተን ጋር የሚደረግ ነው። ብዙም ይከብደዋል ተብሎ አይጠበቅም። ስለዚህ ለሊቨርፑል ይህ ወር በዋንጫ ጉዞ ላይ ትልቅ ፈተና ይሆንበታል። ከዚህ በኋላ ሊቨርፑል 10 የፕሪሚየር ሊግ ጨዋታዎች ነው የሚቀሩትና እጅግ በጣም ወሳኙ ወር ነው ለሊቨርፑል። ቀጣይ የሊቨርፑል መርሃ ግብር ከኤቨርተን ጋር ቀሪ ጨዋታውን ረቡዕ ምሽት 4 ሰዓት ከ30 በጉዲሰን ፓርክ ስቴዲየም ያደርጋል። ሊቨርፑል ይህን ቀሪ ጨዋታ ካሸነፈ ከአርሰናል ጋር ያለውን የነጥብ ልዩነት 9 እንደሚያደርስም ይታወቃል።
እጅግ በጣም ከባዱ ነገር በዱባይ እየሰማነው ነው። አርሰናል ዱባይ ይገኛል። ታዲያ በዛሬው ዕለት በአርሰናል በኩል በዱባይ ልምምድ እያከናወነ ባለበት ወቅት የሀገሪቱ ዜጎች ማለትም የዱባይ ዜጎች የሆኑ የአርሰናል ደጋፊዎች ዊሊያም ሳሊባ ማሊያ ላይ እንዲፈርምላቸው ጠይቀውት ነበረና በሚፈርምበት ወቅት መካከልም ዊሊያም ሳሊባ ሻምፒዮንስ ሊግ አሸንፍ እና ወደ ሪያል ማድሪድ እንዳትሄድ ሲሉ ተሰምተዋል። ነገር ግን በዚህን ያህል ደረጃ የአርሰናል ደጋፊዎችን በመላው ዓለም ስጋት የከተተው የዊሊያም ሳሊባ መቋጫ በአርሰናል በኩል የግድ ኮንትራት ማራዘም እንደዚህ አይነት ነገር አይደለም፣ ተጫዋቹን ማሳመን ብቻ ነው። ምክንያቱም ፍሎሬንቲኖ ፔሬዝ የውል ማፍረሻውን ለመክፈል ዝግጁ መሆናቸውን ተከትሎ ማለት ነው። እንግዲህ በአርሰናል እንዲያሸንፍና ወደ ሪያል ማድሪድ እንዳትሄደ ሲሉ ነው በተማጽኖ ያቀረቡለት። ተጫዋቹ በእርግጥ በዚህ ጉዳይ ላይ ምላሽ አልሰጠበትም። ቡካዮ ሳካ እጅግ በጣም መልካም የሚባለው ነገር በዛሬው ዕለት በጂም ውስጥ ለብቻው ልምምዶችን ሲያደርግ ተመልክተነዋል። እንግዲህ hamstring ቀዶ ጥገና እንዳደረገ ይታወቃል። ተጫዋቹ ለመጀመሪያ ጊዜ ዛሬም በልምምድ ሜዳ ላይ ሳይሆን በጂም ውስጥ ልምምዶችን ሲያደርግ ተመልክተናል። እጅግ በጣም መልካም የሚባል ዜና ነው። መሐመድ ኤልኔኒም ዱባይ የሚገኝ የአርሰናል ስብስብ ተቀላቅሏል። እናም ቡድኑን እያበረታታ እንደሚገኝ ነው የተዘገበው። አርሰናል እንደ ፋብሪዚዮ ሮማኖ ዘገባ ከሆነ በቀጣይ ክረምትም የመጀመሪያ ሙከራቸው ቤንጃሚን ሼሽኮን የግላቸው ማድረግ በሚቻልበት ሁኔታ ነው ብሏል። እንግዲህ የመጀመሪያ አማራጫቸው እሱ መሆኑን ጠቁሟል። አርሰናል ለክረምት የዝውውር መስኮት እንደ ቤንጃሚን ሼሽኮ ብቻ ሳይሆን ቡድኑን ሊያገለግሉ የሚችሉ አራት ተጫዋቾችን የማስፈረም እና ወደ ሰባት የሚጠጉ ተጫዋቾችን ደግሞ ከቡድኑ የመቀነስ እቅድ አለው። ስለሆነም አራት ተጫዋቾች ወደ ቡድኑ ለማምጣት እየሰሩ ነው ተብሏል። ምናልባት ግን አርሰናሎች እንደ ጋብርኤል ማጋሌሽ እና ሳሊባ በድምሩ 54 ሚሊዮን ፓውንድ ያወጡባቸው አይነት ከዋክብት ግን ከዚህ በኋላ መጠበቅ የለባቸውም ብሏል ሳም ሞክቤል። ስለሆነም አርሰናሎች እንደዚህ አይነት ከዋክብቶችን ከዚህ በኋላ በእንደዚህ አይነት ገንዘብ ስለማያገኝ ትልቅ ገንዘቦችን ግን ቀጣይ ክረምት ላይ ይጠበቅበታል ብለዋል። መድፈኞቹ ለመጨረሻ ጊዜ ዋንጫ ካነሱ ምን ያህል ጊዜ ሆነ የሚለውን ደግሞ ከተመለከትን በአውሮፓ መድረክ 70 ዓመት፣ እንደዚሁ ደግሞ በኤሮፕ ሊግና በአውሮፓ ሻምፒዮንስ ሊግ ወደ 54 ዓመት አሸንፎት አያውቁም። እንግዲህ ውድድሩን በ70 ዓመትም የአውሮፓ ሻምፒዮንስ ሊግ ኤሮፕ ሊግም አሸንፎት አያውቁም። ሌላኛው ካሸነፏቸው ሊግ ካፕን 32 ዓመት ሆኗቸዋል። በፕሪሚየር ሊግ 21 ዓመት ሆኗቸዋል። ኤፍኤ ካፕን 5 ዓመት ሆኗቸዋል። የአውሮፓ ውድድርን እንግዲህ ሻምፒዮንስ ሊግ 70 ዓመቱ ነው። የኤሮፕ ሊግ ወደ 54 ዓመቱ ነው። ሁለቱንም ዋንጫዎች አሸንፎ አያውቅም። ምናልባት በዚህ ዓመት የአውሮፓ ሻምፒዮንስ ሊግን በጥሩ ሁኔታ አልፎታል። ወደ 16 ውስጥ ገብቷል። ቀጣይ እንግዲህ ፕሪሚየር ሊጉን ካነሳ ነው እንጂ ዘንድሮ የውድድር ዓመት ያው በካራባው ካፕ እና በኤፍኤ ካፕ እንደማይሳተፍ ይታወቃል። ፖርቹጋል የመስመር ተጫዋች ዲያጎ ዳሎ ከአሰልጣኝ ሩበን አሞሪም ጋር ፕሪሚየር ሊጉን ማሸነፍ እንችላለን ብለዋል። ከአሰልጣኝ ሩበን አሞሪም ጋር ፕሪሚየር ሊጉን ማሸነፍ እንችላለን፣ በዚህ እርግጠኛ ነኝ ሲል ዲያጎ ዳሎ ሀሳቡን አጋርቷል። ዲያጎ ዳሎ አክሎም ነገር ግን ይህንን ለማድረግ ደጋፊውን ቢያበሳጭም ጊዜ መሰጠት ግን ይገባዋል ብሏል። በእርግጥ የቀድሞ የማንቸስተር ዩናይትድ legend ሰሞኑን ሪያን ጊግስ ማለት ነው ይህንን ሀሳብም አስቀድሞ አንስቶት ነበረ። በሩበን አሞሪም እምነት አለኝ፣ ቡድኑ ወደ ቀደመ ክብሩ ይመልሰዋል ማለቱ የሚታወቅ ነው። አዲሱ አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ ማኑኤል ኡጋርቴ ጥሩ ብቃት እያሳየ ነው፣ ይህንን መመልከት ችያለሁ ብሏል ራስመስ ሃይሉንድ። ምንም እንኳን እንደ ቡድን ጥሩ ውጤቶችን እያስመዘገብን ባይሆንም ኡጋርቴ ተነጥሎ ግን ድንቅ አቋም እየተመለከቱ ነው ብሏል። አማድ ዲያሎን በተመሳሳይ ከቅርብ ጊዜ ወዲህ አስገራሚ ብቃት እያሳየ ይገኛል። እናም እርሱ የሚገባውን ውዳሴ እያገኘ ነው። ለኡጋርቴም አድናቆቶች ይገቡታል። በደንብ ተሻሽሎ ተመልክቼዋለሁ ብሏል። ሮይ ኪን ጋርናቾ ሁሌም ከተጠባባቂ ወንበር ተነስቶ ነው መጀመር ያለበት ብዬ አስባለሁ። ለእርሱ የሚስማማው ያ ነው። እንግዲህ እንደዚህ አይነት ተጫዋቾችን ባህሪያቸው ከታወቁ ሩበን አሞሪም ተጫዋቹን ከሚለቁት ይልቅ በሁለተኛው አጋማሽ እያስገቡ ቡድን ላይ ውጤት ሊያመጡበት ይችላሉ ብሏል። ምናልባት የዩናይትድ ደጋፊዎች የእናንተ ምልከታ አጋሩን። ሩበን አሞሪም የውድድር ዓመቱ ኤፍኤ ካፕ ላይ ብቻ ትኩረት በማድረግ መጨረስ አንፈልግም። ይህ እንደ አሰልጣኝም ሆነ እንደ ማንቸስተር ዩናይትድ ላለ ታላቅ ክለብም የማይመጥን አስተሳሰብ ነው ብሏል። እኔ ከጨዋታ ጨዋታ ራሳችንን ማሻሻል ላይ ትኩረት አደርጋለሁ እንጂ አሁን ላይ ስለ አመቱ መጨረሻ በጭራሽ አላስብም። ነገር ግን ኤፍኤ ካፕ ዋንጫ ላይ ብቻ ትኩረት አናደርግም ብለዋል። ኤፍኤ ካፑን በማሸነፍ ብቻም season ኑን ስለማዳንም ትኩረት ማድረግ የለብንም ሲሉ ተደምጠዋል። የብራዚሉ ክለብ ፍላሚንጎ ካርሎስ ካዜሚሮን ከማንቸስተር ዩናይትድ ለማስፈረም ጥረት ላይ እንደሚገኙ ተረጋግጧል። ፍላሚንጎ ተጫዋቹን እስከ ውድድር ዓመቱ መጨረሻም በሚቆየው ውሰት ውል ነው ማስፈረም የፈለጉት። በውሰቱ ላይም ፍላሚንጎ የተጫዋቹን ደሞዝ አብዛኛውን ክፍል ይሸፍናል ተብሎ ይጠበቃል። በብራዚል የጥር የዝውውር መስኮት ከ18 ቀናት በኋላ ነው የሚዘጋው። ስለሆነም ከማንቸስተር ዩናይትድ ተጫዋቹን ማግኘት ይችላሉ። ለዚህ ክለብ ማድረግ ያለብኝን ሁሉ ደስ እያለኝ አደርጋለሁ። ጉዳዩ ግን የእኔ መደሰት ላይ ሳይሆን ክለቡን ወደ ድሮ ክብሩ መመለስ ላይ ነው። በአሁኑ ሰዓት መሆን የሚገባን ቦታ ላይ አይደለንም። ያንን ለማምጣት እየሰራን ነው ብሏል ሃሪ ማጓየር። ከማንቸስተር ዩናይትድ የቀጣይ ክረምት የአጥቂ ፍላጎት ጋር በተያያዘ ምናልባትም ዜርኪዚ አሁንም በዩቬንቱስ እየተፈለገ ይገኛል። ቀጣይ ክረምት ላይ ዩቬንቱሶች እንደ አማራጭ ይዘው ተጫዋቹን የሚወስዱ ከሆነ ማንቸስተር ዩናይትዶች ሌላ ንጹህ የ9 ቁጥር ተጫዋች ይፈልጋሉ። ለዚህም ዳግም ፊታቸውን ወደ አታላንታ ያዞራሉ ተብሏል። ማንቸስተር ዩናይትድ ስካውቶችም ወደ አታላንታ ፊታቸውን አዙሮ እየተመለከቱ ነው። ሪቲጊዮንን ነው እየተመለከቱ የሚገኙት። የዘንድሮ የጣሊያን ሴሪኤ በ20 ግቦች ከፍተኛ ግብ አስቆጣሪውን ነው። ግን ይህንንም ተጫዋች ለማምጣት እጅግ ከበድ ያለ ገንዘብ ሊጠየቅ ይችላል ማንቸስተር ዩናይትድ። በዚህ ረገድ ማንቸስተር ዩናይትድ በቀጣይ ክረምትም የሚለቃቸው እንደዚሁ በርከት ያሉ ተጫዋቾች ይኖራሉ ተብሎ ይጠበቃል። ተጫዋቾችን በማምጣት እንግዲህ ቦታውን ክፍት ለማድረግ፣ ሌላኛው በደሞዝም ጉዳይ ላይ ለማሻሻል ነው። ስፖርቲንግ ሊዝበንም ለመሀል ተከላካያቸው ኦስማን ዲዮሜንዲ 60 ሚሊዮን ፓውንድ ይፈልጋሉ። ማንቸስተር ዩናይትድ እንደ ቼልሲ ያሉ ትልቅ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃሉ። ምናልባት አሁን ላይ በክለቡ በኩል የተለጠፈበት ሂሳብ ከዚህ ዝውውር ክለቦቹን ሊያግዳቸው ይችላል ተብሎ በፋብሪዞ ሮማኖ መረጃ ወጥቷል። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። Like ማድረግ እንዳይረሳ አበረታቱን። ሀሳብ አስተያየታችሁንም ስለምታጋሩን እኛ ከልብ ነው የምናመሰግነው። ቤተሰብ መሆን እንሻለን ካላችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳነው መረጃ ፍጻሜው እዚህ ጋር ሆነ። ስለነበረን ቆይታ ከልብ አመስግነን የሆኑና በቃን። በደህና ቆዩን።